ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኤችቢ YouTube channel ተከታታዮች እንደምናችሁ? አልሐምዱሊላህ እኛ በጣም ሰላም ነን። ለዛሬ አንድ ለእናንተ ይጠቅማል ያስተምራል ያልነውን እውነተኛ ታሪክ ይዘንላችሁ ቀርበናል። ታሪኩ የተከሰተው ወሎ ውስጥ ነው። ልዩ ቦታውን ከመጥቀስ እንቆጠባለን ኢንሻአላህ ለባለ ታሪካችን ደህንነት ስንል። ባለ ታሪካችን እንዲህ በማለት ነው ታሪኳን የምትጀምረው። ኡስታዝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንተ በጣም ቅን ሰው ነህ። ዳዕዋዎችህም ልብን በርብሮ የሚገቡ ለህይወት ደግሞ ተስፋን የሚዘሩ ናቸው። ጀዛከላሁ ኸይረን። ወደ አንተ የመጣሁት አንድ በህይወት ያጋጠመኝ ነገር ስላለ ምክርህን ፈልጌ ነው። እናም ይጠቅማል ብለህ ካሰብክ በ YouTube ቻናልህ ላይ ልቀቀውና ብዙ እህቶች ሊማሩበት ይችላሉ በማለት ባለታሪካችን ታሪኳን ትጀምራለች። ታሪኩን የማቀርብላችሁ ኡሙ አብዱራህማን ነኝ። እስከ መጨረሻው እንድትከታተሉኝ በአክብሮት እየጋበዝኩኝ ወደ ታሪኩ እገባለሁ። አረብ ሀገር ኦማን 7 ዓመት አንድ ቤት ውስጥ ሰርቻለሁ። በዚህ መሀል ሁለት ጊዜ ወደ ኢትዮጵያ ለቤተሰብ ዚያራ ሄጄ ተመልሻለሁ። የሆነ ቀን የሆነች ኢትዮጵያዊት ጋር መዝናኛ ቦታ ተገናኘን፣ ተዋወቅን፣ ጓደኛ ሆነን። የምንሰራው አንድ አካባቢ ስለነበረ እኔ ጋር የሌለ እሷ ጋር ያለ ነገር ካለ ሄጄ አመጣለሁ። እሷም እንደዛው። ሌላ ጓደኛዬ ጋር ቂርአት መቅራት እንዳለብን ተመካከርንና ቂርአት እየቀራሁኝ እያለ መዝናኛ ቦታ የተዋወቅኳት ጓደኛዬ ደወለችና ምን ሆነሽ ነው ከዋትሳፕ የራቅሽው? ለምን ጠፋሽ? አለችኝ። ቂርአት እየቀራሁ ነው፣ ለቂርአት ጊዜ ልስጥ ብዬ ነው አልኳት። በጣም ፈልግሻለሁ፣ በአላህ ዋትሳፕሽን ክፈቺውም አለችኝ። ምን ሆነሽ ነው ስላት ክፈቺው በአላህ አለችኝ። የቂርአቷን ጓደኛዬን አማከርኳት። ክፈቺውና ያለውን ነገር እይ አለችኝ። ስከፍተው የወንድ ፎቶ አገኘሁ። ምንድን ነው አልኳት። ለዚህ ልጅ ፎቶሽን ልኬልሽ ስለወደደሽ እንድትጋቡ ፈልጋለሁ አለችኝ። አንቺ ልታመልጩ የማትገቢና ሊያጣሽ አይገባም፣ ወንድሙን በደንብ አውቀዋለሁ፣ ጥሩ ሰዎች ናቸው አለችኝ። የኔና የልጁ ሀገር በጣም የተራራቀ ነው። የአንድ አካባቢ ሰዎች አይደለንም። አይሆንም ባክሽ፣ እኔ በስደት ሆኜ ትዳር አልፈልግም፣ ቅርአት ልቅራበት ብላት እምቢ አይሆንም በማለት መጋባት አለባችሁ ብላ በጣም ተጫነችኝ። የቂርአቷን ጓደኛዬን አማከርኳት። ሞክሪው አላህ ላንቺ ካለው አለችኝ። ልጁ ጋር አወራን፣ ለኒካህ ጋበዘኝ። ስለ ልጁ ያለውን ሁኔታ ሁሉ ከጓደኛዬ ነው የምጠይቃት። እናም ቁርአን ቀርቷል ወይ ስላት አዎ ቀርቷል ብላኛለች። ከዚያም ለኒካህ ነይና ተመልሰሽ ትሄጃለሽ፣ ያለ ኒካህ ማውራት አንችልም አለኝ። ልክ ዲን እንዳለው ሰው። ኢትዮጵያ ሄድኩኝ። ኒካህ አደረግን፣ ቤተሰብ አስተዋወቅን። እረፍቴ ለአንድ ወር ስለነበረ ወደ አረብ ሀገር ተመለስኩ። ስራዬን መስራት ቀጠልኩ። 1 ዓመት ከ7 ወር እስከሚሆነኝ እየሰራሁ ለሱ ነበር የምልከው። እኔ ህይወታችንን አሻሽለን ቶሎ ወደ ሀገር መመለስ ነው አላማዬ። ቦታ የመንግስት ተመራ አልኩትና በእኔ ብር ቦታ ተመራን። በወቅቱ እሱ የሚሰራው ስራ በጣም አነስተኛ ብር ስለነበረ ምሳ እንኳ ሳይበላ የሚውልበት ቀን አለው። እናም ብረታ ብረት መስኮት ምናምን የመስራት ሙያ ስላለው በግልህ ለምን አሰራም አልኩት። ብር የለኝም፣ ብዙ ብር ያስፈልጋል ማሽኑና አንዳንድ እቃዎችን ለማሟላት አለኝ። ከዚያም ሁሉንም አሟላሁለትና በግሉ መስራት ጀመረ። ጥሩ ይሰራ ጀመር። እኔም ስራዬን እየሰራሁ የተሰጠንን ቦታ ብር ከፈልኩኝ። በአስራ ምናምን ሺህ የሚቆጠር ነው የተቀበለው። እሱ ግን ዋሽቶ 32,000 ብር ነው ያለኝ። ዞሮ ከፈልኩኝ 32 ሺውንም። ቦታው ተሰጠን። ቤት መስራት ቶሎ ጀመርን። እሱም እየሰራ ያግዛል፣ እኔም እየሰራሁ እልካለሁ። ቤታችን ተሰራ። ቤተሰቦቼ በኢኮኖሚ ይቸገራሉ። ኒካህ ሳላደርግ በፊት እረዳቸው ነበር። እሱን ካገባሁ በኋላ ግን ደሞዜን መቆጣጠር ጀመረ። በወር በወር ቶሎ ላኪ፣ ለቤቱ ይሄ ጎሏል እያለ ሳይኖረኝ ራሱ ከጓደኞች የተበድሬ 2000 3000 እልክለታለሁ። የራሴ ብር ነው የሚመስለው። ወሩ ደርሶ የተበደርኩትን ብር ስከፍል ለምን አላክሽም እያለ ይጣላኝ ጀመር። ተበድሬ ነው የላኩት፣ ደሞዜ እንደዚህ አይደለም ስለው በጣም ይጣላኛል። ደሞዜን በጣም መቆጣጠር ጀመረ። 1200 ነው ደሞዜ። 1000ውን ለሱ እየላኩ 200ውን ለቤተሰቦቼ አደርጋለሁ። አባቴ ማየት የተሳነው ነው። እናቴም በጣም ደካማ ናት። ወንድም የለኝም። ሴቶች ነን። እህቶቼ ባለትዳሮች ናቸው። ብዙም ወላጆቼን አይረዱም። ሁሉንም ችዬ እያመመኝ ደም እየተፋሁኝ እንደምንም ያንን ቤት ሰራሁ ጨረስኩት። እሱ ግን በጣም እየተጨቃጨቀኝ ነው። ሳንጋባ በፊት ያስቀመጥኩ ብር ያለ ይመስለዋል። እናም እንግዲህ ልምጣ፣ ቤቱ ካለቀ ከኪራይ ቤት ከወጣን ውሃ ጠጥተንም ቢሆን እናድራለን፣ እየደከመኝ ነው ስለው በጣም አኮረፈኝ።
ይጨቃጨቀኝ፣ ስልክ ይዘጋብኝ ጀመር። እኔም ምንም ቢሆን መሄድ አለብኝ ብዬ ወስኜ አሰሪዬን ልሂድ ብያት ያለሱ ፈቃድ ኢትዮጵያ ሄድኩኝ። አዲስ አበባ ሲቀበለኝ ለምን መጣሽ ነበር ያለኝ። እኔ ልጅ መውለድ እፈልጋለሁ፣ ስደት ላይ ብዙ ቆየሁኝ፣ ደክሞኛል፣ 7 ዓመት ቆየሁኝ አልኩት። እና 7 ዓመት ብትቆይ ለእኔ ምን አድርገሽልኛል? ለሰራሽለት ሰው ሂደሽ ጠይቂ አለኝ። እኔ ቤተሰቦቼን ነው የረዳሁት፣ ሌላ የረዳሁት የለኝም። ከእነሱ የሚበልጥብኝ ደግሞ የለም። ደግሞ ቤታችንን ሰርተናል ስለው ቤቱ ሳያልቅ ለምን መጣሽ አለኝ። እኔ ያሰብኩት እንደዚህ አይደለም አለኝ። እኔ ልጅ መውለድ እፈልጋለሁ፣ ለምን እንደዚህ ትላለህ? ቤታችን አልቋል አልኩት። እኔ ልንገርሽ አላማዬን፣ መኪና ገዝቼ ቪላ ቤት ሰርቼ ከተማ ውስጥ ያኔ ነው መውለድ የምፈልገው። ብታምኒም ባታምኒም እኔ ዛሬ ምንም ልጅ የመውለድ አላማ የለኝም አለኝ። ቤታችንስ የሰራ ነው ስለው መች አለቀና ገና ሰርቪሱ መች አለቀ አለኝ። ስገባ ግን ሁሉም ነገር ያለቀ ቤት ነበር ያገኘሁት። ያው ብሬን በሙሉ ለሱ ለቤቱ ጨርሼ ስለነበረ ትንሽ ብር ነው ያለችኝ እጄ ላይ፣ ያችኑም ወሰደብኝ። ቤተሰቦቼ ጋር ስሄድ 2000 ብር ብቻ ሰጠኝ። አልበቃኝ ብላ በጣም ተቸገርኩ። አመት ተቀመጥኩ። አመት ሙሉ ውጭ ሂጂ እያለ ነበር የሚጨቀጭቀኝ። መቆጣጠሪያ ተጠቀሚ ልጅ እንዳትወልጂ ይለኛል። አንቺ እኮ ገና ልጅ ነሽ፣ አረብ ሀገር ሄደሽ ብዙ መስራት አለብሽ ይለኛል። በጣም ይረብሸኛል። ላይጠጣ ላይቅም እያመሸ ይመጣል፣ ይረብሸኛል። በዲኑ በጣም የወረደ ነው። ሶላት ራሱ የማይሰግድበት ሁኔታ አለ። እኔ ደግሞ በጣም ዝቅ ብዬ ነበር የምንከባከበው። እሱ እንዲስተካከል ሌሊት ተነስቼ ዱአ አደርጋለሁ። ሁሌ ሌሊት እየተነሳው አለቅሳለሁ። ውሃ ሙቄ ሶላት እንዲሰግድ ሳቀርብለት ይመታኛል፣ ያሰቃየኛል። እኔ ግን ይስተካከላል እያልኩ በሶብር ጠበቅኩት። በጣም ነበር የምወደው። እሱ ግን በጣም ይረግጠኛል። በፊት ንቃብ አልለብስም ነበር። ኢትዮጵያ ስሄድ ንቃቢስት ሁኜ ሄድኩኝ። ኒቃቢስት ከሆንኩኝ በኋላ በጣም ነው የተቀየረው። ከአጅነብይ ጋር እንዲጋፋ እንዲቀላቀል ያደርገኛል። ጓደኞቹ እየመጡ ዋሃብያ እያሉ ይሰድቡኛል። እሱ በእኔ ንቃብ በጣም ያፍርብኛል። ሳልሸፈን በፊት መንገዱን ሁሉ እጄን ይዞኝ ነበር የሚሄደው። ከተሸፈንኩ በኋላ ግን አብሮኝ መሄድ ራሱ ያፍራል፣ አይፈልግም። አጋጣሚ አብረን ከሆንን አንቺ ሂጂ ወይም እኔ ልሂድ ይለኛል። እኔ ጋር መሄድ በጣም ያፍራል። መንገድ ላይ ካገኘሁት ቆም ብሎ ማዋራት አይፈልግም። ከዚያ በኋላ በጣም እያመሸ መምጣት ጀመረ። ሽማግሌ አምጥቼ ፍታኝ ስለው አልፈታም አለ። ቤተሰቦቼ ደካሞች ናቸው። ሀገሩ ሩቅ ከመሆኑ የተነሳ የተሰራውን ቤት እንኳን መጥተው ማየት አልቻሉም። ጠንካራ ወገን ከጎኔ የሚቆም የለኝም። እሱም እያመሸ እስከ ሌሊቱ 7 ሰዓት 8 ሰዓት እየቆየ የፈለገውን በልቶ ይመጣ ጀመር። እኔ የሆነ ነገር እንኳን ቢያምረኝ ቤት ውስጥ ምንም አላገኝም። እንደዛም ሆኖ እራት ሳልበላ እስከሚመጣ ድረስ ጠብቄ እንብላ ስለው ትቶኝ ጥቅልል ብሎ ይተኛል። እኔ ልብላ አልብላ ይራበኝ አይራበኝ ለሱ ምንም ግድ አይሰጠውም። ሲወጣ ራሱ ቁርስ ብይ ምሳ ብይ ምናምን ምንም ነገር የለም። መጨረሻ ላይ ውጭ ካልሄድች ብሎ መቆሚያ መቀመጫ አሳጣኝ፣ ትዕግስቴን አሳጣኝ። ፓስፖርት የቀረብኝ ስለው ይመታኛል፣ ያሰቃየኛል። እኔም ሲበዛብኝ ከዚህ ጉድ ለመላቀቅ ብዬ የቤቱን ካርታ በአንድ እናርግና እንሄድ ስለው አላደርግም፣ የቤቱን ካርታ በአንድ ላይ አላረግም ብሎ እምቢኝ አለኝ። በጣም ስጨናነቅ ከዚህ ሁኜ ነፍሴን ከማጣ ብዬ ወደ ዱባይ ለመሄድ ወሰንኩኝ። ቦሌ ስደርስ መሄድ አትችይም፣ አንድ አመት ስለቆየሽ መሄድ አትችይም አሉኝ። ባልተቤቴ እስከሚሳካልሽ ድረስ ደላላ ጋ ሁኚ አለኝ። እንዴት አጅነብይ ጋ እሆናለሁ? እንዴት አጅነብይ ጋ እኖራለሁኝ ስለው አልሰማሽም አለኝ። እስከሚሳካልሽ ደላላሽ ጋር ክረሚ፣ እኔ ስራ አለኝ ብሎኝ አዲስ አበባ የማላውቀው ቦታ ላይ ጥሎኝ ሄደ። ይመለሳል ብዬ ለአንድ ሰዓት ያክል ቁጭ ብዬ ጠበቅኩት። እሱ ግን አልተመለሰም። እርቦኛል፣ ምግብ ግዛልኝ እንኳን ስለው አፈር ብይ ብሎ ሰድቦኝ ምንም አልቀመስኩም። 50 ብር ናት ያለችኝ። ሲጨንቀኝ ደላላዬ ጋር ደወልኩ። ባለቤቴም አገሩ ገባ። እኔ ባለችኝ 50 ብር 15 ብር ምግብ ገዛሁ። 15 ብር ደግሞ ወደ ደላላዬ ለመሄድ የትራንስፖርት ከፈልኩኝ። እጄ ባዶ ሆነ። ብር የሚባል ነገር አጣሁ። አልሐምዱሊላህ ደላላዬ ሚስትም አለችው። የሆነውን ነገር ሁሉ ስነግራቸው እንደ ወንድም እንደ እህት በጥሩ ሁኔታ ተቀበሉኝ። ደላላዬ ያለበት ሰፈር በጣም የዱርዬ የሌባ ሰፈር ነው። ስልኬን ሰረቁኝ። ብዙ ተሰቃየሁ። ደላላዬ እንደምንም ተሯሩጦ ወደ ዱባይ ላከኝ።
እየደከመኝ፣ በጣም እየደከመኝ አረብ ሀገር መሄድ መስራት ሳልፈልግ በግድ ሄድኩኝ። ዱባይ በመጣሁ በወሬ ቤተሰብ ሁሉ ደውይለት አናግሪው ሲሉኝ ደወልኩለት። 100,000 ብር ላኪልኝ አለኝ። ለምን ስለው ጓደኞቹ ሁሉ ሞተር ይዘዋልና ሞተር መግዣ ላኪልኝ አለኝ። በአንድ ወር እንዴት ነው 100,000 ብር የማገኘው አልኩት። ላኪልኝ እያለ መጨቃጨቁን ልክ እንደ በፊቱ ተመለሰበት። እኔ ሁሉንም ነገር ችዬ ያዋራሁት ይሆንኝ እንደው ብዬ ነበር። እሱ ግን አላማው ሌላ ነው። ያንን 100,000 ብር ካላክሽልኝ እያለ ጭቅጭቁን ቀጠለ። ከአቅሜ በላይ ሆነ። በጣም ከአቅሜ በላይ ሲሆን እኔ ፍታኝና ሌላ ይህንን የምታሳካልህ ይህን ፍላጎትህን የምታሟላልህ አግባ አልኩት። ይህንን ባልኩት በሁለተኛ ወሩ አገባ። የለፋሁበት የደከምኩበት ቤቴ ውስጥ አስገባት። ልብሴን ብቻ አውጥቶ ለእህቴ ባል ወርውሮ ማንም ሳይሰማ ሳይመክርበት ከቤት ንብረቴን እንኳን ሳላወጣ ኒካሽን አወረድኩልሽ ብሎ አገባ። እየቆየ ቤቱንም በራሱ ስም አድርጎ ሸጠው። ከኔው ግን ማንም ምንም አላለውም። ሁሉንም በመብቱ ነው ያደረገው። አልሐምዱሊላህ ተወከልቱ አለላህ ብዬ ሁሉንም በሰው ሀገር በስደት ሆኜ ቻልኩት። ሁሉንም ነገሬን የለፋሁበትን የደከምኩበትን አጣሁ። ከዚህ በኋላ 3 ዓመቴ ወንድ ማየት አስጠልቶኛል። ሁሉም እሱን ነው የሚመስሉኝ። ትዳር እንኳን ሲመጣልኝ ወንድ መቅረብ አልቻልኩም። እሱን ነው የሚመስሉኝ። ህይወትን መቀየር አለብኝ፣ ያሳለፍኩትን ታሪክ መቀየር አለብኝ ብዬ ስወስን የሚያፈቅር ልብ አጣሁኝ። ልቤ አላፈቅርም አለኝ። አሁን ላይ በቤተሰብ ትዳር መጣልኝ። ግድ ካላገባሽ እያሉኝ ነው። እኔ ልወደው ልቀበለው አልቻልኩም። ቤተሰብ ደግሞ የድሮውን ስላዩ ይህ አይጎዳሽም፣ የኛው አካባቢ ቅርብ ሰው ነው፣ የምናውቀው ታዋቂ ሰው ነው እያሉ ሁሉን ነገር ጨርሰዋል። እኔ ደግሞ ሀገር ልገባ አንድ ወር ብቻ ነው የቀረኝ። ለትዳር ምንም ፍላጎት የለኝም። ባያወራኝ ደስተኛ ነኝ። ሲያወራኝ block ነው የማደርገው። የወንድ ድምፅ ባልሰማ ፍላጎቴ ነው። Block ስለማደርገው ቀጥታ ደውሎ ለምኖ ያናግረኛል። እኔ ለፍቅር ምንም ቦታ የለኝም እለዋለሁ፣ አልወድህም እለዋለሁ። ምን ማድረግ አለብኝ? ኡስታዝ መፍትሄ ስጡኝ። ተወከልቱ አለላህ ብዬ ሁሉን ነገሬን ለአላህ አድርጌ ሳበቃ ከሰርኩ። ዛሬ ላይ በቤተሰብም ቢመጣ ልቤ ሊቀበለኝ አልቻለም። ለዘመናት ከውስጤ ያላወጣሁትን ታሪኬን ዛሬ ተነፈስኩት። ምን ማድረግ አለብኝ? ኡስታዝ መፍትሄ ስጡኝ ትላለች ባለ ታሪካችን። ውድ የዩቲዩብ ቤተሰቦቻችን እናንተም እስኪ መፍትሄ ይሆናል ያላችሁትን ነገር comment ላይ አስቀምጡልን። ጀዛኩሙላሁ ኸይረን እህቶቻችን፣ አላህ ከክፉ ላይ ይጠብቃችሁ። ያገኛችሁትን ወንድ ሁሉ አትመኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።